በዓለም ላይ ሰዎች በአንድም ይሁን በሌላ ኑሯቸውን ለመለወጥና ራሳቸውን ለማሳደግ ከሀገር ሀገር ይዘዋወራሉ። እጣ ክፍላቸው የሆነ ኑሯቸውን ከሀገር ውጭ ያደርጋሉ። እናም የሀገራቸው ፍቅር ልባቸው የገባ፣ የወገናቸው ችግር እንቅልፍ የሚነሳቸው ባሉበት ሀገር ሆነው ዘላቂነት ያለው የፋይናንስ ተቋም በመመስረት ሀገራቸው ለምትሰራው የተለያዩ የልማት ስራዎች አጋርነታቸውን ይገልጻሉ።
October 22 በአውሮፓውያን አቆጣጠር ያኔ ነው እንግዲህ መዋጮ መሰብሰብ የጀመርነው። ይኸው 5 ሳምንት ሆኖናል ስብሰባውን ከጀመርን። አሁን ወደ 400,000 ብር ያህል ሰብስበናል ማለት ነው። ይህንን እንግዲህ የሰበሰብነው በ social media ወይንም በኢንተርኔት በሆነ ነገር ነው እንጂ ወደ ህብረተሰቡ ገብተን የሰራነው ምንም ይህን ያህል ስራ የለም። ስለዚህ አሁን ዛሬ በዚህ press conference ላይ የምንጀምረው ይህንን ከ social media ወደ ሰብአዊ ወይም ህዝባዊ በሆኑት ነገሮች ላይ ከ community ጋር እንዴት አድርገን እንደምንገናኝ ነው።
ቀደም ሲል ፕሮፌሰር አለማርያም እንዳለው በረሃባችን፣ በበሽታችን በብዙ መልኩ ከውጭ እርዳታ ስንቀበል ኖረናል። ሌላው ቀርቶ ለመብታችን ለስርዓታችን የሚጮሁልን አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዋች ወይም ሌሎች ናቸው። አብረውን ያልተወለዱ ግን በሰውነታቸው ብቻ የተማመኑ Doctors Without Borders የሚባሉ በኢትዮጵያ ገጠር ከተሞች እየገቡ የነፃ አገልግሎት ይሰጣሉ። በራበን ጊዜ የዓለም ሕዝብ እየተነሳ ሁሉም የሚችለውን አድርጎልናል። ዛሬ በሚሊዮን ደረጃ ተሰደን በተሻለ የኑሮ ደረጃ ላይ የምንገኘው ኢትዮጵያውያን በአንድ ብር challenge ተደርገናል። አንድ ብር መስጠት ትችላላችሁ ወይ ተብለናል። የህፃናትን እንባ መጥረግ ትችላላችሁ ወይ ተብለናል። የምጥ መርፌ የማያገኙ እናቶችን ልትደግፉ ትችላላችሁ ወይ? ውሃ መጠጣት ቅንጦት ለሆነባቸው ዜጎቻችን ውሃ ማጠጣት ትችላላችሁ ወይ? ይሄ ነው የቀረበልን ጥያቄ። እስካሁን በነበረን የተለያየ ውስብስብ ጉዞ ምክንያት ብር ከተሰጠ ይጠፋል፣ ይበላል የሚል የብዙዎች ጥርጣሬ አለ። ዛሬ ግን እኛም መንግስትም እኩል challenge ተደርገናል። እኛ አንድ ብር ሰጥተን ምን እንደሚሰራ ልናየው ነው መንግስትን። መንግስትም የሰጠነውን ተቀብሎ ምን እንደሚሰራ ሊያሳየን ነው። በመሃል ህዝብ እየታዘበ ነው። ስለዚህ በአንድ መንፈስ ሁላችንም ለአንድ ብር የቀረበልን challenge አሸንፈን የመጀመሪያው በተለይ የመጀመሪያውን ፕሮጀክት ተቀርጾ እስኪሰጠን እኛ የተጠየቅነው አንድ ብር ነውና ይሄን አንድ ብር በአመት 365 ማለት ነው። ይሄ የሚከብደው ኢትዮጵያዊ የለም። ለመጀመሪያ ጊዜ የመሰባሰባችን፣ በጋራ ለህዝባችን የማሰባችን፣ ለመጀመሪያ ጊዜ በኢትዮጵያ ውስጥ በእኛ ገንዘብ እኩል ድምፅ እኩል ተሳትፎ ኖሮን ህዝባችንን አይዞህ የምንልበት ፕሮጀክት challenge ነው የቀረበልን። ይሄን የምናደርግበትና ነገ በዛ ዘመን የነበሩት ኢትዮጵያውያን የምንባልበት ነው።
ከቅርብ ጊዜ ወዲህም ሀገራችን ከተፈጠረው ፖለቲካዊ ለውጥ ጋር ተያይዞ ጠቅላይ ሚኒስትር ዶክተር አብይ አህመድ ካነሷቸው በጎ ሀሳቦች መካከልም
ዲያስፖራን የምለምነው በቀን $1 ከአንድ ማኪያቶ ላይ ለሀገራቸው እንዲሰጡ ነው።
ይህንንም ጥሪ በመቀበል ግንባር ቀደም የሆነው የሀገር ፍቅር .com Trust Fund ነዋሪነታቸውን በአሜሪካን ሀገር በሜሪላንድ ከተማ ያደረጉ ጥቂት በጎ ኢትዮጵያውያን የሃይማኖት መሪዎች፣ የኪነ ጥበብና የሚዲያ ባለሙያዎችን በኮሚቴነት በማቀፍ ከወገን የመጣላቸውን ሀገራዊ ጥሪ ያለ አንዳች ቅድመ ሁኔታ በመቀበል ከፍተኛ የቅስቀሳ ስራ በመስራት 60 ሺህ የአሜሪካን ዳላር በመሰብሰብ ቅዳሜ December 2 officially ስራውን ለጀመረው ለኢትዮጵያ ዳያስፖራ Trust Fund በይፋ በማስረከብ ሀገራዊ ግዴታቸውን ተወጥተዋል።
ከዚህ ሁሉ ጉዞ በኋላ 539 ዶላሮች እኛም ራሳችን አዋጥተን 60,000 US ዶላር ሰብስበን ለኢትዮጵያ ዲያስፖራ Trust Fund Council ለማስረከብ በጣም በጣም በደስታ፣ በኩራት፣ በጣም ደስ የሚል ስሜት ነውና እዚህ ለመድረሳችን በጣም ደስ ብሎናል።
እኛም በዕለቱ ተገኝተን ይህንን ፕሮግራም ስንቃኝ ለመላው ሀገሩን ለሚወድ ኢትዮጵያዊ ሁሉ ሀገሬ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚለውን ሕሊና የሚኮረኩር ጥያቄ በማቅረብ ነው።